አእምሮ የመረጃ ምልልስ ሂደት ውስጥ አልፎ የሚገኘው ሀሳብ ግለሰቦችን፣ ቡድኖችን፣ ማህበረሰብንና ሀገርን ወደ ተሻለ ደረጃ የማድረስ ኃይል እንዳለው ብዙሃኑ የሚስማሙበት ሀቅ ነው። የሰው ልጆችም በሰላምና በፍቅር አንዱ ለሌላው ወገንና ወዳጅ ሆኖ እንዲኖርም ይፈለጋል። በኢትዮጵያ ውስጥ የሚስተዋሉ የሀሳብ ልዩነቶችን ወደ አንድ ለማምጣት የሚደረገው አካታች ሀገራዊ ምክክር ለችግሮቹ ሁሉ መፍትሄ ያመጣል የሚል እምነት የተጣለበት ነው። የምክክር ሂደቱ ስኬታማ እንዲሆንም መላ ኢትዮጵያውያን አዎንታዊ ድጋፍ ሊያደርጉ ይገባል።
ምሁራን የምንለው ቁጭ ብለን ሳንወግን ምን ሳንል ሰፋ ባለ መንገድ ህዝቡን ማስተማር ነው ያለብን። Okay፣ እኔ እናንተ ምክንያታዊ በሆነ መንገድ ማስረጃ ባለበት መንገድ ካልተነጋገርን፣ ሀሳብ ካልተቀያየርን መጨረሻ ላይ የጨረባ ተስካር መሆን ነው። PhD ምናምን የሚባለው ነገር በሙሉ ተምራቸዋል በሚል ነው። ዋጋ የሚኖረው ምንድን ነው? ያንን እውቀት በስራ ላይ አውለን ደሃ ወገኖቻችንን፣ የተጎዱ ወገኖቻችንን እነሱን ደግሞ አእምሯቸውን ከፍ ስናደርግ፣ መግባባት እንዲችሉ ስናደርግ፣ ሰላም ማምጣት ስንችል፣ የውሸት ነገሮች ሲመጡ እነሱን መከላከል ስንችል፣ ከውጭ የሚመጣውን ተጽዕኖ መከላከል። ትምህርት ማለት ለእኔ ይሄ ነው። በህይወቴ ማሳየት ይሄ ነው ብዬ ነው የምገምተው። በኢትዮጵያ ጉዳይ ላይ ማንም ሰው ኢትዮጵያ ሊደፍር አይችልም። ማንም ሰው ፕሬዝዳንት በለው ማን በለው ቢሞክርም ድባቅ ነው የሚመጣበት። አሳይቻለሁ ይሄንን።
የኢትዮጵያውያን መተባበርና መደጋገፍ ደግሞ ጠንካራ ሀገር እንዲኖራቸው ያደርጋል።
እስራኤል የተማሩ ሰዎች አሏት የሚከላከሉላት፣ ግን እስራኤል እችን ነው የምታክለው፣ የኢትዮጵያን ቁራጭ አታክልም። አይደለም እንዴ? ግን እስራኤሎች በዲያስፖራም ሆነ በውጭ ሀገር ሆነ ባሉበትም ሀገር ያላቸውን ተባብረው እስራኤል የምትባለው ነገር ይደግፋሉ፣ ይመክታሉ። እኛ ምንድን ነው የሚያቅተን? ያለችን አንድ ሀገር ናት። አንታለል። እኛ ስንታለል እራት ነው የምንሆነው ለምዕራቡና ለአሜሪካ አይነቱ። ይህንን መገንዘብ ያስፈልጋል። ራሳችንን ማጋለጥ አያስፈልግም። መንግስቴን አጠፋ ምናምን ያደረገ ማለት መብት የለንም። አንተ ሰርተህ እኔ ሰርቼ አሳይቼ ሞክሬ ከዛ በኋላ ሌላ ሰው መገሰጽ የምችለው። እንስራ፣ ብዙ ስራ አለ።
የኢፌዴሪ የሕዝብ ተወካዮች ምክር ቤት ከሰሞኑ ባካሄደው ሶስተኛ አስቸኳይ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ እንደገለጹት በዓለም ካለው ተሞክሮ አንጻር አገራዊ ምክክር ሶስት አንኳር ጉዳዮችን መነሻ በማድረግ ይካሄዳል።
በዓለም ባለው experience dialogue basically ሶስት ነገሮች ሲኖሩ የሚፈጸም ነው። አንደኛው የፖለቲካ ቀውስ ሲኖር ነው። ፖለቲካ ጋር የሚያያዝ ሽኩቻ ሲኖር ነው። ይሄ ነገር ይብዛም ይነስም ኢትዮጵያ ውስጥ አለ። ሁለተኛ ከጦርነት በኋላ ነው። ጦርነትም አካሂደናል። ሶስተኛ የፖለቲካ ሽግግር ሲያስፈልግ ነው። ለዚህ ጉዳይ ሁሉ ውይይት ያስፈልጋል። ውይይቱ ግን አራት ምዕራፎች አሉት። እስካሁን የሆነው ቅድመ ዝግጅት ነው። ቅድመ ዝግጅት ማለት በይዘት፣ በቅርጽ፣ በማን ይመራል፣ እነማን ይመራሉ አይነት ጉዳዮች ነው። እስካሁን ኮሚሽኑ ትናንት ተቋቁሟል። ገና መመሪያ አላወጣም። ገና አጀንዳ አልቀረጸም። ገና አልጠራንም። መነጋገር አያስፈልግም። ብዙ ችግር ካለ እንኳን እየደገፍን እያረምን ነው እያረቅን መሄድ ያለብን። አፍሪካ ላይ በጣም ብዙ ቦታ የ elite dialogue ተካሂዶ ያውቃሉ። የሆኑ ፓርቲ ኃላፊዎች ተሰብስበው ተወያይተው ያውቃሉ። ውይይታቸው ሀገራዊ አጀንዳ አይደለም፣ ስልጣን ክፍፍል ነው። ስልጣን ክፍፍል ደግሞ የዚህ ድርድር አካል አይደለም። በምርጫ አልቋል። በሚቀጥለው 4 ዓመት ተኩል የኢትዮጵያ መሪ ብልጽግና ነው። አንደራደርም በዚህ ጉዳይ። በውይይት በንግግር የሚፈታ ችግር ካለ መንግስት በሩ ክፍት ነው ከማንም ጋር። እኛም ማንወደው ኢትዮጵያን የሚነካ፣ የኢትዮጵያን አንድነት የሚነካ፣ የኢትዮጵያን national ጥቅም የሚነካ ከሆነ ትንሽ ነው ትልቅ ነው አንልም።